ሰላም ሰላም፣ ውድና የተከበራችሁ የማሪ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ሰሞኑን ያው እንደምታውቁት ስለ ብሬክስ እና ስለ መሲ ሁላችንም የራሳችንን አስተያየት ሰጥተናል፣ የተሰማንን እና በእርግጥ አሁን ምክንያቱም ብሬክስም ተናግሯል። ግን ቢሆንም ብሬክስ ትንሽ ጥፋተኛ ነህ፣ እንደዛ ወጥተህ መሳደብ አልነበረብህም። በእርግጥ አላቅም፣ አሁንም መፍረድም መወሰንም አልፈልግም። Of course እኔ በቀልድ ምናምን የተናገርኳቸው ነገሮች አሉ፣ በዛው ማስተያየቴን ጭምር ማለት ነው ዩቲዩብ ላይ ግን አላቅም። አሁን ደግሞ የሚያስከፋ ከሆነ ማለት ነው። አሁን ደግሞ ያው ምክንያትን አንተ ወጥተህ ተናግረሃል። ምናልባት ይሄ ትንሽ የሚያሳምመው ውሸት ሊሆን ይችላል። ግን ቢሆንም አንተም ዋሽተሃል እኮ። አንተ ዋሻው ደግሞ application እሷ ሳታውቅ ስልኳ ላይ መጫን ማለት እኮ አንተም ውሸት ነው ይሄ ማለት። ሰው አምና ባሌ ብላ ስልኳን እስከተወችል እስከሰጠች ድረስ አንተ ደግሞ እሷ ሳታቅ በውሸት application ማለት እሷ ሳታቅ ስልኳ ላይ application ጭንሃል። ይሄ ማለት አታምናትም። እዛኛው ቪዲዮ ላይ ግን መሲ እስከ ዛሬ አብሬሽ ስኖር አታቂኝም ወይ አታምኝኝም ወይ ብለህ በስድብ እንክት አድርገህ ስትሰድባት ነበር። አይሃ አንተም ስለማታምናት ስልኳ ላይ application ጭንሃል ማለት ነው። ስለዚህ በእርግጥ የሱፍ app ለቅንነት ብሎ ይሆናል ይሄን ያስተዋወቀው፣ ቢሆንም ግን አንተ ግን ለተንኮል ተጠቅመኸዋል። እሷን የምታምናት የምትወዳት ሴት ከሆነች ለምን አትጠይቃት? ይሄ ማን ነው፣ ልጅሽ ነው ወይ ለምን አትላት? እና አይታወቅም። አሁንም ደግሞ ያው መቼም እስከ ዛሬ ድረስ አንተ ልጅ እንዳለ ስትነግራት እሷ ልደብቅህ አትችልም። አላቅም፣ ግን ቢሆንም የእሷ እውነት ደግሞ ያው እንሰማለን። ግን ከዚህ በኋላ ያው ብዙ ጊዜ አስተያየቶችን ብቆጠብ ይሻለኛል ብዬ አስባለሁ። የተጋነነ ነገር አስተያየት አልሰጠውም። የተሰማኝን እንደማንም ሰው የተሰማኝን ዩቲዩብ ላይ ከአንድ ሁለት ቪዲዮ ሰርቼበታለሁ። ግን ቢሆንም ከዚህ በኋላ ቆጠባለሁ። ምክንያቱም አንተም ዋሽተሃታል፣ እሷም የእሷ ደግሞ አይታወቅም፣ ልጇም ላይሆን ይችላል፣ ሊሆንም ይችላል። ደግሞ ያው ብቻ አላቅም፣ ምንም ነገር ማለት አልፈልግም። ግን ቢሆንም ከብሬክስ ላይ የተወሰነ ቪዲዮዎችን ተከታተሉ ጓደኞቼ። በቅንነት ዩቲዩብ ቻናሌን subscribe፣ share፣ like ብታደርጉልኝ ምስጋና ከልብ ነው ማለት ነው። Okay፣ ወደ ብሬክስስ የተወሰነ ቪዲዮ ልጋብዛችሁ።
ከእስር ቤት ወጣንና የሆነ ቀን አንድ ህፃን ልጅና አንድ ሰውዬ ከዛ ደግሞ አንዲት ሽማግሌ እናት ሆነው ወደ ቤት መጡ ማለት ነው። ህፃኑ ልጅ ስታይ መሲ በጣም ድንግጥ አለች። ከዛ ዞር ብዬ ሳያት ወዲያውን ተቀይሳ ድንጋጤዋን አቁማ ልጁን እቅፍ አርጋ ሳመችውና ከሰውየውም ጋር normal ሰላምታ ተለዋወጡ። እኔም በዛ ሰዓት ምንም አልጠረጠርኩም። ከዛ ግን ውስጤ የሰውየውን ንግግር እያስታወስ ነገሩ ጭራሽ ጭንቅላቴ ላይ ይመላለስብኝ ጀመር። ከዛ እሷን ልቆጣጠርና እውነቱን ለማወቅ ስለምፈልግ በምን መልኩ ልወቅ ብዬ ብዙ ነገር አሰብኩ። ብዙ ነገር አስላስብ በጣም መጨነቅ ጀመር። ከዛ እንደ አጋጣሚ ሆኖ የሆነ ጊዜ ወንድሜ ዩሱፍ ያስተማረው application ነበርና application ኑ የትም ቦታ ሆነን እንዴት ልጆቻችንን በቀጥታ ማየትና መቆጣጠር እንደምንችል የሚያሳይ application ነበር። እግዚአብሔር ምስክሬ ነው የምላችሁ። የሱፍን እንኳን ደውዬ አልጠየቅኩትም። ከዛ ቀጥታ የሱፍ ዩቲዩብ ላይ መጎርጎር ጀመርኩ። Track View የሚል application ነበር ያስተማረው በሰዓቱ። እሷን ቃል ይዤ፣ Track View የምትለዋን ቃል ይዤ ወደ Play Store ገባው። እሷን ቃል ይዤ Play Store ላይ search ማድረግ ጀመርኩኝ። ግን application ኑን አላገኘሁትም። የሚገርማችሁ ነገር ማለት ነው። ደውዬ እሱን ልጠይቀው ፈለግኩና በጣም ፈራው። ምክንያቱም የሱፍ በፍጹም እንደማይፈቅድልኝ ስለማውቅ ማለት ነው። እንደ አጋጣሚ በሰዓቱ እሱም ይሄንን application ያስተማረው ለክፋት ብሎ ሳይሆን ከልጆቻችን ጋር በማንሆንበት ሰዓት ልጆቻችን መጥፎ ነገር እንዳያገኛቸው ለጥንቃቄ ነበር ያስተማረው፣ ወይም ደግሞ ልጆቻችን እንድንቆጣጠር ነበር ያስተማረው። ከዛ የእሱ ቪዲዮ የሰራበት description box ላይ ስገባ እንደ አጋጣሚ link ኡን እዛ ላይ ያገኘሁት። Link ኡን ተጭኜ ሲገባ የሱፍmobile.com ወደሚለው website ወሰደኝ። ከዛ ይችን በቀይ color download የምትለዋን ምልክት ተጫንኳት። ከዛም application ኑ አገኘሁትና አወረድኩት። በመጨረሻም application ኑ መሲ ላይ እኔ ላይም ጫንኩት ማለት ነው። Application ኑ ላይ እኔ ላይም እሷ ላይም አንድ አይነት ተመሳሳይ የሆነ ኢሜይል አስገባውና ከዛ መከታተል ጀመርኩ። በጣም የሚገርማችሁ ነገር 2 ቀን እንቅልፍ አጥቼ ስከታተል ምንም የተለየ አዲስ ነገር ላገኝ በጣም ደበረኝና አዲስ አበባ ላይ ነበርኩ። በዛ ሰዓት ልጄ ሮቤል ለማግኘት ፈልጌ ወደ መሲ በ video call ደውላለሁ። Video call ስደውላት አታነሳም። በቀጥታ direct call ስደውላት ግን ታነሳለች። እንደ አጋጣሚ በ normal ደውዬ፣ direct call ደውዬ ስታነሳው ለምን ስደውልሽ video call አታነሽም ስላት፣ አይ እንግድነት ሄጄ ሰው ቤት ስለሆንኩ ነው አለችኝ። እና ሮቤል ከአንቺ ጋር የለም እንዴ ስላት ተኝቶ ስለነበር እንቅልፉ ይጨርስ ብዬ mother ጋር ትቼው ነበር የመጣሁት አለችኝ። ከዛ በቃ እሺ ችግር የለውም ብዬ ዘጋሁት ስልኩ። ከዛ ወዲያው እንዳጋጣሚ Application ኑን ከፈትኩት። ከዛ ስልኩን ይዛ ኡፍ ምናምን ነገር ስትል ሰማዋት። Application ኑን on ሳደርገው ማለት ነው። ዝም ብዬ application ኑን ከፈትኩት። በቪዲዮ እያየዋት ነው፣ የሚገርማችሁ ማለት ነው። ስልኩ ብታስቀምጠውም ወደ ላይ፣ ካሜራው ወደ ላይ ከሆነ ወደ ላይ ያሳያል። በእጅ ሌላ ነገር እያየ እንደዚህ አድርገህ የምታየው ከሆነም ጭራሽ ፊትህን የምታወራው እንዳለ ሙሉ ነገሩን ነው የሚያሳይ። ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ያ የሚጠቀመው ሰው ማየት አይችልም። ምክንያቱም ስላልነቃ ማለት ነው። ያ እየተከታተለ ያለው ሰው ግን በቀጥታ ይከታተላል። ፌስቡክ ላይም ብትገቡ ሌላ ሌላም application ላይም ብትገቡ ማለት ቀጥታ ያሳያል። ከዛ ወደ ቤት ስትገባ ማን ደውሎልሽ ነው ብሎ ሲጠይቃት የወንድ ድምፅ ሰማው ማለት ነው፣ እዛው application ኑ ላይ ያለው። ከዛ በጣም ገረመኝ። አምላኬ ሆይ፣ ምንድን ነው እያሳየኝ ያለው? በቃ ማለት በጣም ፈራው። በቃ የሆነ ራሴን የሚገርማችሁ vibrate እያደረገ ነው። በቃ እየተንቀጠቀጥኩ ነው ያለው ያንን ነገር ስከታተል ማለት ነው። ከዛ የሮቤል አባት ነው ብላ ስትመልስለት ቤተሰብ መስሎኝ እኔም እንደገና ተረጋጋ። ነገር ግን እኔ እስከ መጨረሻው ድረስ የሚያወሩትን እየሰማው ነበር። በመጨረሻ የልጃችን የልደት በዓል ቀን እኮ ደርሷል፣ አስታወስሽው? ቆይ አብረን አናከብርለትም ሲል ሰማሁት፣ በጆሮዬ ማለት በጆሮዬ። ከዛ ስለማን ልጅ ነው የሚያወራው ብዬ በጣም ግራ ተጋባው። በቃ ማለት ምን ልበላችሁ፣ ምን ማለት በጣም ከባድ ነው በሰዓቱና ከዛ ስለማን ልጅ ነው የሚያወራው ብዬ በጣም ተገረምኩ። ልቤ በቃ እንዴት እየመታ እንደነበር በሰዓቱ ልነግራችሁ አልችልም። አየው እንደ ቀልድ ጊዜው ሲሮጥ እንደ ዋዛ 13 ዓመታት ተቆጠሩ እኮ ስትል ከዛ ቀጥሎ ያለውን ነገር ለመስማት ሰውነቴ እየተንቀጠቀጠ ልቤ እንዳለ ቢው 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 ነው የሚለው። በጣም ነው የሚመታው ልቤ። በጣም በቃ ሰውነቴ እንዳለ ላበት ሰውነቴ በቃ ዝፍቅ ነው ያልኩት በጣም። ቆይ ግን እስከ ዛሬ ባለቤት ይሄንን ነገር አይጠረጥርም ሲላ እንደምንም ብዬ ስሜቴን ተቆጣጥሬ ቪዲዮውን record ማድረግ የቀጠልኩ። Application ኑ በጣም ደስ የሚለው ነገር እዛው ላይ live ላይ መከታተል ትችላለህ። ምናልባት ሌላ ነገር እንኳን እያደረጉ ቢሆን አይበለውና ሌላ ሌላ ድርጊት እንኳን ቢፈጽሙ፣ ሞባይላቸው እንደዚህ አድርገው ቢይዙ ባይይዙትም ወደፊታቸው ባያሳይ እንኳን ራሱ ቢያስቀምጡት አጠገባቸው እያንዳንዷን የሚያደርጓት ድምፅ ያሰማል። ያ ብቻ አይደለም፣ እዛው ላይ እያለ በቀጥታ live ላይ እያለ በኦዲዮም በቪዲዮም record ማድረግ ይቻላል። ደግሞ እኔም record ዷን ተጭኜ ዝም ብዬ እያዳመጥኩ ነው። ከዛ እኔ የማላውቀው መዓት ጉድ ሲያወሩ እኔ ዝም ብዬ እዛ ራሴ ጋር አይደለሁም፣ ራሴን አላቅም። ዝም ብዬ ስሰማ እኔ ከእሷ ሮቤል ብቻ ልጅ እንዳለኝ ነው የማውቀው። ለካ እሷ ጭራሽ እኔ ወደ አዲስ አበባ በመጣሁበት ጊዜ ቤተሰብ ጋር ነኝ እያለች ጭራሽ እሱ ጋር ትሄዳለች። የጭካኔዋ ጭካኔ የገረመኝ ነገር ደግሞ ሮቤል ከእናቷ ጋር እቤት ትታው ነበር ከእሱ ጋር።